የተደረጉ የዩሮፓ ሊግ ጨዋታዎች ነበሩ። ውጤቶችን እናነሳለን። ማንቸስተር ዩናይትድ ሸሪፍ ዩናይትድን 2-0 ማሸነፍ ችሏል። ሮማን በተመሳሳይ አሸንፏል። ያልተጠበቀ ውጤትም ትላንት ተመዝግቧል። የጣሊያኑ ላዚዮ በሚትላንድ 5-1 በሆነ ውጤት ተሸንፏል። እነዚህና ሌሎቹ ውጤቶችን እያነሳን ቆይታ እናደርጋለን። ከዛ በተጨማሪም ዛሬ የሚደረጉ እንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። የሳምንቱ መጨረሻ እንደመሆኑ መጠን ቅዳሜና እሁድ የሚደረጉ ጨዋታዎችንም እንደዚሁ እናነሳለን። በቴኒሱ በሜዳ ቴኒስ የስፖርት ዓለም የምንጊዜም ታላቅ ስፖርተኞች ከሚባሉት መካከል አንደኛው ሮጀር ፌዴረር ትላንትና እንግዲህ ራኬቱን ሰቅሏል። ስለሱም ትንሽ የምናነሳው ጉዳይ ይኖረናል። አድማጮቻችን ሀሳብ፣ አስተያየት፣ ጥያቄዎቻቸውን እየጻፉልን ሊነግሩን ይችላል። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተን የውል ማራዘም እሱ መነሻ እናድርግ። እስከ 2017 ወይም ለቀጣይ 2 ዓመታት ኢትዮጵያ ብሔራዊ ቡድን አሰልጣኝ ሆነው እንደሚቀጥሉ ተረጋግጧል። ከ2013 ጀምሮ ነበር ብሔራዊ ቡድን ተረክበው የነበረውና ባለፉት 2 ዓመታት ደግሞ ኢትዮጵያ ብሔራዊ ቡድንን ለአፍሪካ ዋንጫ እንዲደርስ አድርገዋል። ከ8 ዓመታት በኋላ ከዛም ባለፈ ለሀገራት ሻምፒዮንሺፕ ወይም ቻን ለሚባለው አፍሪካ ውስጥ ብቻ ለሚጫወቱ ተጫዋቾች እድል በሰጠው ውድድር ላይ ኢትዮጵያን እንደዚሁ ለሶስተኛ ጊዜ በውድድሩ መድረክ ላይ እንድትሳተፍ ማድረግ ችሏል። ለዛ reward ነው እንግዲህ የውል ማራዘሚያ ትላንትና ቀርቦላቸው እየተራዘመላቸው ለቀጣይ 2 ዓመታት። አሰልጣኝ ውበቱ አባተ ብሔራዊ ቡድኑን ከያዙ በኋላ የአፍሪካ ዋንጫና ለቻን ቡድኑን ከማሳለፋቸው በተጨማሪ ግን ሜዳ ላይ የሚታይ የቡድኑ እንቅስቃሴ የራሱ መልክ እንዳለው በደንብ የተመለከትንበት ነው። ያው ከነ ችግሮቹ ማለት ነው። ከሀገሪቱ የእግር ኳስ እድገት አንጻር ተያይዞ ሊነሱ የሚችሉ ችግሮች ናቸው። ወደፊት ሊስተካከሉ የሚችሉ ችግሮች ናቸው። ግን በደንብ ቀለም ያለው የሚታይ የጨዋታ እንቅስቃሴን የሚያሳይ ቡድን ነው መገንባት የቻሉት። እዛ ላይ ራሳቸውን በተደጋጋሚ ሲናገሩት የነበረው እኛም የምንመለከተው ችግሮች አሉ። እሱ ወደፊት በደንብ ይስተካከላል የሚል እምነት አለን። አሰልጣኙ በብሔራዊ ቡድን ውስጥ ቆይታ ባደረጉ ቁጥር የበለጠ ከተጫዋቾቹ ጋር የሚግባቡበት ሁኔታ እንደሚፈጠር ይታወቃል እና ከ1990 ጀምሮ በነበረው የብሔራዊ ቡድኑ አሰልጣኝነት አመታት ውስጥ እንግዲህ ከአሰልጣኝ ሰውነት ቢሻው በስተቀር ከ2 ዓመት በላይ በብሔራዊ ቡድኑ በማሰልጠን የቆየ አልነበረም እና እሳቸውን ከ2011 እስከ 14 ባለው ጊዜ 3 ዓመት ነው ቆይታ ያደረጉት። ምናልባት ከ1990 በኋላ ያሉትን የአሰልጣኞች ቆይታ ስመለከት አሰልጣኝ ውበቱ አባተ ቀጣይ 2 ዓመታትን በትክክል የሚያጠናቅቁ ከሆነ የመጀመሪያው አሰልጣኝ ይሆናሉ 4 ዓመት በመቆየት። እናም ከዚህ የምትረጂው ነገር የኢትዮጵያ ብሔራዊ ቡድን ከ2 ዓመት በላይ በተረጋጋ ሁኔታ ቡድኑን እያሰለጠነ የቆየ አሰልጣኝ እንደሌለ፣ በየ2 ዓመቱ በየአንድ ዓመቱ ነው አሰልጣኙ ሲቀያየሩበት የነበረውና ይሄ ደግሞ በቡድኑ ላይ ያለመረጋጋት ሁኔታን እንደሚፈጥር በደንብ የተመለከትንበት ነው። ያው የአሰልጣኝ ውበቱ አባተ የአሰልጣኝ ሰውነት ቢሻውን እግር ነው የተከተሉት። ለአፍሪካ ዋንጫ ማድረስ እንደቻሉ እናስታውሳለን። አሰልጣኝ ሰውነት ቢሻው ከዛ ለቻን ማብቃት ቻሉ። ያንን ነው እየተከተሉ የሚገኙት። በቀጣይም እንግዲህ የሚደረጉ ውድድሮችን ደግሞ ከመሳተፍ በዘለለ የተሻለ ውጤት ማስመዝገብ የሚቻልበትን እድል ያገኛሉ ወይም ደግሞ ይፈጥራሉ የሚል እምነት አለኝ አሰልጣኝ ውበቱ አባተ። ለማንኛውም ቀጣይ 2 ዓመታት የኢትዮጵያ ብሔራዊ ቡድን አሰልጣኝ በመሆን የሚቀጥሉ ነው የሚሆነው። ሰኞ ዕለት ከቻን የማጣሪያ ጨዋታዎች ጋር በተገናኘና ያው በቀጣይ 2 ዓመታትን የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ ከመዝለቃቸው ጋር በተገናኘ ጋዜጣዊ መግለጫ ይኖራቸዋል ከጋዜጠኞች ጋር። አንደኛው ጉዳይ ይሄ ነው። ለአፍሪካ ዋንጫ ማጣሪያ ከ17 ዓመት በታች የሴካፋ ዞን የማጣሪያ የምድብ ድልድል ይፋ ሆኗል። ይሄኛው ሌላኛው ጉዳያችን ነው። ከምንመለከታቸው ጉዳዮች መካከል በአልጄሪያ አስተናጋጅነት ነው ከ17 ዓመት በታች የአፍሪካ ዋንጫ የሚደረገው እና በምስራቅ አፍሪካ የሴካፋ ዞን ተብሎ በሚጠራው ከመስከረም 20 እስከ ጥቅምት 9 ድረስ በአዲስ አበባ የማጣሪያ ጨዋታዎች ይደረጋሉ። በሁለት ምድብ የተከፈለ የማጣሪያ ጨዋታ ነው የሚደረገው። ምድብ አንድ ላይ ኢትዮጵያን ጨምሮ ኤርትራ፣ ታንዛኒያ፣ ሶማሊያና ደቡብ ሱዳን ተደልድለዋል። በምድብ ሁለት ላይ ደግሞ ሩዋንዳ፣ ዩጋንዳ፣ ጅቡቲ፣ ሱዳንና ብሩንዲ ናቸው የተደለደሉት። እነዚህ ሀገራት በቀጣይ ከመስከረም 20 እስከ ጥቅምት 9 በሚቆየው የሴካፋ የማጣሪያ ጨዋታዎች ላይ የሚካፈሉ ነው የሚሆነው። ከ23 ዓመት በታች ብሔራዊ ቡድናችንም እንደዚሁ ዝግጅቱን እያደረገ ነው የሚገኘው በአሰልጣኝ አጥናፉ አለሙ እየተመራ ባለፉት 2 ሳምንታት እንደዚሁ ዝግጅቱን እያደረገ ቆይቷል። 22 ተጫዋቾችን ነው በስብስብ ውስጥ እስካሁን ድረስ ይዞ ልምምዱን እያደረገ የሚገኘው። በቀጣይ ሳምንት ከዲሞክራቲክ ኮንጎ ጋር የማጣሪያ ጨዋታውን የሚያከናውን ነው የሚሆነው። ትላንትና ግን ከኢትዮጵያ መድን ጋር የአቋም መፍተሻ ጨዋታ አድርጎ ነበርና 2-0 በሆነ ውጤት ማሸነፍ ችሏል። ከአቋም መፍትሻቸው ጨዋታ በኋላ ሁለቱን አሰልጣኞች አናግረን ነበር። የኢትዮጵያ ከ23 ዓመት በታች አሰልጣኝ አጥናፉ አለሙንና የኢትዮጵያ መድን አሰልጣኝ ገብረ መድህን ኃይሌን አናግረናቸው ነበረ እና የተለያዩ ሀሳቦችን ነው የሰጡን። እስኪ እኔ ከማወራው ይልቅ ራሳቸው ቢያወሩት የተሻለ ይመስለኛል። አስቀድመን የምናስደምጣቸው የአሰልጣኝ አጥናፉ አለሙን ሀሳብ ነው። ዝግጅታቸው ምን እንደሚመስል ከተጫዋቾች ምርጫ ጋር እንዲሁም ጥሪና ከአቋም መፍተሻ ጨዋታ ጋር በተገናኘ የሚከተለውን ሀሳብን ይሰጡን።
ዝግጅታችን ጥሩ ነው። እንግዲህ ባለው በወጣቶች የተገነባ ቡድን ብዙ ጊዜ አትቸገርበትም። ወጣትነታቸው ለዝግጅት ጥሩ እንድንሰራ እድሉን ሰጥቶናል እና ጥሩ ዝግጅት እያደረግን ነው። እንደ ሀገር ያው ክለቦች የሚሰሩት ኢትዮጵያ ብሔራዊ ቡድን ነው። ጥሪ ተደርጎላቸዋል። ወደ 35 ተጫዋቾች፣ ከ35ቱ በመጀመሪያው ቀን already ወደ 12 ልጆች እያልን እያልን አሁን እስከ 22ም ደርሰን ነበር። በመሀል እንግዲህ በአንዳንድ ምክንያት የተሰናበቱ ልጆች አሉ። I hope በጉዳት አንድ ሁለት ልጆች አሉ። እነሱ recover ካደረጉ ወደ 20 ሊሆኑ ይሆናሉ። ለውድድር ብቁ የሚያደርግህ አንዱ በወዳጅነት ጨዋታ ያለህን ደካማና ጠንካራ ጎን ለይተህ ያው በደካማ ጎንህ ላይ ጥሩ ጥሩ ብቃት እንዲኖራቸው፣ ከስህተት እግር ኳስ በስህተት የተሞላ ነው፣ ግን ከስህተት ትንሽ ነፃ የሆነ እንቅስቃሴ ለማድረግ የወዳጅነት ጨዋታዎች በጣም ትልቅ ቦታ አላቸው። ምክንያቱም ቡድን ማረም የምትችለው በወዳጅነት ጨዋታ ነው። በ game ቡድን አይታረምም። ብናገኝ አንድ ጨዋታ ለማድረግ እናስባለን፣ ግን አሁን ከጊዜውም ሁኔታ ብዙ የምናገኝ አልመሰለም። ክለቦችም በአዲስ አበባ City Cup ስለሚወዳደሩ ብዙዎቹ ፈቃደኛ አይደሉም። ያው መብራት ኃይልም ቀጥሮ ነበር፣ በአጋጣሚ ቀረብን። ያን calculate አድርገን ነበረ አንዱ የወዳጅነት ጨዋታችን ያደረግነው። እንግዲህ በምንችለው ቅዳሜ ካገኘን አንድ ወዳጅነት ጨዋታ ወይም እሁድ እንሞክራለን። እንግዲህ ውድድሩም እንደመቅረቡ አንጻር ብናገኝ ደስተኞች ነን። ባናገኝም እንግዲህ ባለው ለመወዳደር ዝግጅት ላይ ነን።
ባለፈው ሳምንት ከመቻል ጋር እንደዚሁ የአቋም መፍተሻ ጨዋታ አድርጎ ነበር። ከ23 ዓመት በታች ብሔራዊ ቡድን 2-1 እንዳሸነፈም የሚታወስ ነው። በሞሮኮ አዘጋጅነት ለሚካሄደው የአፍሪካ 23 ዓመት በታች ዋንጫ ነው ቅድመ ዝግጅት እያደረገ የሚገኘው። መስከረም 12 እንግዲህ በአበበ ቢቂላ ስቴዲየም ከዲሞክራቲክ ኮንጎ ጋር ይጫወታል። እንግዲህ የበለጠ ዝግጅታቸውን እስከዛ ድረስ ለማድረግ እንደሚቀጥሉ ነው የተናገሩት። አንድ የአቋም መፍተሻ ጨዋታ ካገኙ ያንን እናከናውናለን ብለዋል። ከአሰልጣኝ አጥናፉ በተጨማሪ ከኢትዮጵያ መድን አሰልጣኝ ገብረ መድህን ኃይሌ ጋርም እንደዚሁ ቆይታ አድርገን ነበር። እሳቸውም የሚከተለውን አስተያየት ነው የሰጡን።
ዝግጅት እንግዲህ ትንሽ ከበድ ይላል። በዛ በከፍተኛ ሊግ ደረጃ ያለው አቅም ብቃት እና በፕሪሚየር ሊግ ላይ ያለው ብቃት በጣም ብዙ ይለያያል። እሱ አሁን እነሱን credit ም መስጠት ስላለብን ልጆቹ አንዳንዶቹ ያው ከፕሪሚየር ሊግ ያሉት ተጫዋቾች ጋር አቀናጅተህ ስራ ስትሰጣቸው መስተካከል የሚችሉ ስለሆኑ፣ አንዳንዶቹም ደግሞ ያው ብዙም ተጫዋች ማግኘት ስለማይቻልም ከአቅም አንጻርም እና በአንድ ጊዜ ደግሞ ወደ እንደዚህ አይነት እንትኖች ውስጥ መግባት ከዚህ ከመጣበት ከቆየበት አንጻር ያው የተወሰኑ ተጫዋቾች ነው የምንይዘው። So እነዚህን አቀናጅተን ጥሩ team ለመስራት ትንሽ ጊዜ ይወስዳል። እንግዲህ ሁለት team አሁን form አድርገን ለማየት እየሞከርን ነው። በሚቀጥለው ደግሞ አዲስ አበባ ሰኞ ላይ በምናደርገው አንድ ጨዋታ ደግሞ አንድ ቡድን ይዘን እንመጣለን። የሚቀጥለውም እንደዚሁ አንድ እንትን አድርገን ያው ወደ ፕሪሚየር ሊግ ከመግባታችን በፊት እነዚህ ነገሮች አይተን አንድ form እናደርጋለን ማለት ነው። ያው እቅዳችን እዛው ፕሪሚየር ሊግ ውስጥ መቆየት ነው አንዱ ትልቁ ነገር ማለት ነው። ፕሪሚየር ሊግ ውስጥ ቆይተህ በቀጣይ ደግሞ የድሮ መድን ብቃት፣ ዝና፣ ክብር፣ ስም መመለስ ነው። እንግዲህ የሚቀጥለው ያው ፕሪሚየር ሊጉ ዘንድሮ ከተለማመደ በሚቀጥለው ደግሞ የተሻለ ነገር መስራት ነው።
አድማጮች እንግዲህ በመሀል የእጅ ጭብጨባ የሰሙ ይመስለኛል። ልምምድ ላይ እያሉ ነው ቃለ መጠይቅ ያደረግንላቸው። ትንሽ ሊረብሽ ይችላል። ሀሳባቸውን ግን በደንብ አድምጠዋል አድማጮቻችን። አሰልጣኝ ገብረ መድህን የኢትዮጵያ መድንን መያዛቸው ትላንትና በስፋት ሲነገር ነበር። የፕሪሚየር ሊግ አዲሱ ክለብ ነው የኢትዮጵያ መድህን እና ትልቁ የመጀመሪያ ግባቸው በፕሪሚየር ሊጉ መቆየት እንደሆነም ተናግረዋል። በቀጣይ የአዲስ አበባ ሲቲ ካፕ ውድድር ይደረጋልና በውድድሩ ሁለት የተለያየ ቡድን ይዘው እንደሚገቡም እንደዚሁ አንስተዋል። ይህንን ይመስላል እንግዲህ ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድንና ከኢትዮጵያ መድን ትላንት የአቋም መፈተሻ ጨዋታ ጋር በተገናኘ የምናነሳው። ከዛ ውጪ ሁለት ክለቦቻችን የአፍሪካ አህጉራዊ ውድድር ላይ እየተካፈሉ ይገኛሉ። ቅዱስ ጊዮርጊስና ፋሲል ከነማ ናቸው በካፍ ቻምፒየንስ ሊግ እና ኮንፌዴሬሽን ዋንጫ ላይ ማጣሪያ ጨዋታቸውን እያደረጉ የሚገኙት። አልሂላል ኦምዱርማን ከቅዱስ ጊዮርጊስ እሁድ 10 ሰዓት ላይ ለሚደረገው ጨዋታ ዛሬ ወደ ረፋድ አካባቢ የቅዱስ ጊዮርጊስ እግር ኳስ ስፖርት ቡድን ወደ ሱዳን ጉዞን ያደርጋል። 23 27 የቡድን አባላትን ይዞ ነው ጉዞ የሚያደርገው። ፈረሰኞቹ ኦምዱርማን ኤልሂላል ስቴዲየም ጨዋታቸውን የሚያደርጉት ቸርነት ጉግሳ፣ ቢኒያም በላይ፣ ዳግማዊ አርአያ ከጉዳት ማገገማቸውን አሰልጣኙ ከዚህ ቀደም ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ መናገራቸውን እናስታውሳለን። በመጀመሪያው ጨዋታ 2-1 በሆነ ውጤት ነው ቅዱስ ጊዮርጊስ የሱዳኑን ቡድን ማሸነፍ የቻለው። በሁለተኛው ዙር ማጣሪያ ጨዋታው እንግዲህ ሱዳን ክለብ ጋር ማሸነፉን ካረጋገጠ ከታንዛኒያው ያንግ አፍሪካ ጋር ነው በቀጣይ እንደዚሁ የማጣሪያ ጨዋታውን የሚያከናውነው። መልካም እድል እንዲገጥማቸው እንመኛለን። ሌላኛው ፋሲል ከነማ ነው። ፋሲል ከነማም ከቡሙማሩ ከብሩንዲው እግር ኳስ ክለብ ጋር የካፍ ኮንፌዴሬሽን የማጣሪያ ጨዋታውን የሚያከናውን ነው የሚሆነው። እሱ ደግሞ ጨዋታውን የሚያደርገው ዛሬ ነው 10 ሰዓት ላይ። በመጀመሪያው ጨዋታ 3-0 እንዳሸነፈ እናስታውሳለን። ፋሲል ከነማ በታንዛኒያ ዳሬ ሰላም አዛም ኮምፕሌክስ ስቴዲየም ነው ጨዋታው የሚደረገው። ትላንት የመጨረሻ ልምምዳቸውን በዛው ስቴዲየም መስራታቸው አስታውቋል። ይህንን ጨዋታ ዛሬ የሚያሸንፍ ከሆነ ፋሲል ከነማ ቡማሙሩን የሚያሸንፍ ከሆነ ዛሬ በቀጣይ የሚያደርገውን ጨዋታ እንግዲህ የምንመለከትበት እድል ይፈጠራል ማለት ነው። ሴፓክ ካሉ ትልልቅ ቡድኖች መካከል አንደኛው እንደሆነ ይታወቃል። የፋሲል ከነማ ተጫዋቾች እዛው ባህር ዳር ላይ በነበረው ዝግጅታቸው ወቅት ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ትልቁ ፍላጎታችን በአንድ ማጣሪያ ተሳትፎ መመለስ አይደለም፣ ቀጣይ የማጣሪያ ጨዋታዎችንም እያሸነፍን እስከ ምድብ ድልድል ድረስ መግባት ነው የሚል ሀሳባቸውን እንደሰጡን እናስታውሳለን። ስለዚህ ዛሬውንም ጨዋታ የማሸነፍ ትልቅ እድል እንዳላቸውም ከባለፈው ጨዋታ ተመልክተናል። ለእነሱ መልካም እድል እንዲገጥማቸው ነው የምንመኘው። ትናንትና የዩሮፓ ሊግ ጨዋታዎች ተደርገው ነበር። ወደ እሱ እንሻገር። ማንቸስተር ዩናይትድ ከሼሪፍ ጋር ከሞልዶቫ ክለብ ጋር ተጫውቶ ነበረ። ሞልዶቫ ላይ 2-0 በሆነ ውጤት ነው ማሸነፍ የቻለው። ጄደን ሳንቾ እና ክርስቲያኖ ሮናልዶ ጎሎችን ማስቆጠር ችለዋል። ጄደን ሳንቾ ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። ለብሔራዊ ቡድን ባለመመረጡ መከፋቱን ተናግሯል። እንግዲህ ጋሬዝ ሳውዝጌት አዲስ በመረጡት የብሔራዊ ቡድን ስብስብ ውስጥ ጄደን ሳንቾን አላካተቱም እና በዛ ምክንያት ቅሬታ እንደተሰማው ገልጿል። ግን ደግሞ ለዓለም ዋንጫው ለመመረጥ ጠንክሮ እንደሚሰራ ነው የተናገረውና ሙሉ ትኩረቴን በራሴ ላይና በቀጣይ በማደርጋቸው ጨዋታዎች ላይ ነው የማደርገው ሲል አስተያየቱን ሰጥቷል። ያው ብዙዎች የጋሪ ሳውዝጌት ምርጫ ስህተት መሆኑን፣ እሱን አለመምረጣቸው ስህተት መሆኑን ያሳየበት እንቅስቃሴ በሚል እየጻፉን የሚገኙት። ክርስቲያኖ ሮናልዶ በውድድር ዓመቱ የመጀመሪያውን ግብ በፍጹም ቅጣት ምት ትላንትና ማስቆጠር ችሏል። በኤሮፓ ሊግም የመጀመሪያው ግብ ነው። ያው በኤሮፓ ሊግ ውድድር ላይ ተሳትፎ አያውቅም። በአውሮፓ ቻምፒየንስ ሊግ ላይ ነበር ሲወዳደር የነበረው። ትላንት የኤሮፓ ሊግ የመጀመሪያ ግቡን አስቆጥሯል። በውድድር ዓመቱ ደግሞ ለቡድኑ እንደዚሁ የመጀመሪያው ግቡን ነው ማስቆጠር እየቻለው። ከሪያል ሶሴዳድ ሽንፈት በኋላ ትላንትና እንግዲህ ማንቸስተር ዩናይትድ በውድድሩ ላይ ማሸነፍ ችሏል። ሮማ ሄልሲንኪን 3-0 ነው ማሸነፍ የቻለው። የፊንላንዱን ክለብ ፓውሎ ዲባላ፣ ሎሬንዞ ፔሌግሪኒ እና አንድሪያ ቤሎቲ ናቸው ጎሎችን ማስቆጠር የቻሉት። ሄልሲንኪዎች እርግጥ 75 ደቂቃ በ10 ተጫዋች ነው ሲጫወቱ የነበሩት። ሜርቲኒዮ በ15ኛ ደቂቃ በቀይ ካርድ ከሜዳ ስለተሰናበተ ሪያል ሶሲዳድ ኦሞኒያ ኒኮሲያን 2-1 በሆነ ውጤት ማሸነፍ ችሏል። ምድቡንም በበላይነት ነው እየመራ የሚገኘው። ሪያል ቤቲስ ሉዶጎሬትስን 3-2 በሆነ ውጤት ነው ትላንትና ማሸነፍ የቻለው። ከዛ ውጪ ትላንት በነበረው የዩሮፓ ሊግ ጨዋታ ላይ በጣም አስደንጋጭ የተባለው ውጤት ላዚዮ በሚትላንድ 5-1 በሆነ ውጤት የተሸነፈበት ጨዋታ ነው። በዴንማርኩ እግር ኳስ ክለብ ነው 5-1 የተሸነፈው። ይህን ብዙዎች ሲሰሙት ሊገረሙ እንደሚችሉ ይጠበቃል። ምክንያቱም ላዚዮ በጣሊያን ሴሪያ ጥሩ አጀማመር ካሳዩ ጠንካራ ቡድኖች መካከል አንደኛው እንደሆነ ይታወቃል። ነገር ግን ትላንት ሚትላንዶች 5-1 በሆነ ውጤት አሸንፏል። ሶስቱን ጎሎች በ20 ደቂቃ ነው ከረፍት መልስ ማስቆጠር የቻሉት። ፓውሊኒዮ፣ ሶሪ ካባ፣ ቫንደር፣ ጉስታቮ ኢስካሰን እንዲሁም ደግሞ ኤሪክ ሲቫቼንኮ ለሚትላንድ አምስቱን ጎሎች ያስቆጠሩ ተጫዋቾች ናቸው። ሰርጂ ሚሊንኮቪች ሳቪች ነው ለላዚዮ ብቸኛውን ጎል 57ኛ ደቂቃ ላይ ማስቆጠር የቻለው። እርግጥ ለላዚዮ የትናንቱ ሽንፈት አስደንጋጭ ሊሆንበት እንደሚችል ይጠበቃል። ግን በጣሊያን ሴሪያ ጥሩ የሚባል አጀማመር ካሳዩ ቡድኖች መካከል አንደኛው ነው። ከስድስት ጨዋታ ሶስቱን ማሸነፍ ችሏል። የተሸነፈው አንዱን ጨዋታ ብቻ ነው እና ማውሪዚዮ ሳሪ ትላንትና ምን እንደተፈጠረ እንኳን በትክክል ሊረዱ የሚችሉበት አጋጣሚ ያለ አይመስልም። ግን 5-1 በሆነ ውጤት ተሸንፏል። ሚትላንድ ግን ትልልቅ ቡድኖችን ሲያሸንፍ ይሄ ለመጀመሪያ ጊዜ አይደለም። ማንቸስተር ዩናይትዶች በደንብ የሚያስታውሱት ይመስለኛል። 2016 ላይ 2-1 ባልተጠበቀ ሁኔታ በሜዳቸው እንዳሸነፏቸው የሚታወስ ነው። በኋላ ላይ ነው እንግዲህ ከኦልትራፎርድ ላይ በመልሱ ጨዋታ 5-1 አሸንፈው ሚትላንድን በሚትላንድ ላይ በቀላቸው በደንብ ያሳረፉት እና ማንቸስተር ዩናይትድንም 2016 ላይ ያሸነፉበት ጨዋታ እንደዚሁ የሚታወስ ነው። ሌሎችም ጨዋታዎች ተደርጎ ነበረ። ሞናኮም ተሸንፈዋል። በትላንትናው ጨዋታ ላይ በፍሬንስ ቫሮስ 1-0 በሆነ ውጤት ነው የተሸነፈው። ትራብዞንስፖር ደግሞ 2-1 በሆነ ውጤት ሬድ ስታር ቤልግሬድን ማሸነፍ ችሏል። ኦሎምፒያኮስ በፍራይቡርግ 3-0 ተሸንፏል። ካራባግ ኖንትን 3-0 አሸንፏል። ፌኖርድ ግማሽ ደርዘን ጎል ነው ማስቆጠር የቻለው ስተርም ግራዝ ላይ 6-0 በሆነ ውጤት ነው ማሸነፍ የቻለው። ከዛ ውጪ ማልሞ እንደዚሁ በኡኒየን ሴንት ጊሎ 3-2 በሆነ ውጤት ተሸንፏል። ኡኒየን በርሊን የጀርመን ቡንደስሊጋው መሪ 1-0 በሆነ ውጤት ተሸንፏል በስፖርቲንግ ብራጋ። ቀደም ብዬ እንደነገርኩሽ ሮማም እንደዚሁ 3-0 በሆነ ውጤት ነው ማሸነፍ የቻለው። ሬን ደግሞ ከፌነርባቼ ጋር 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። ዲናሞ ኬቭ በላርናካ 1-0 በሆነ ውጤት ተሸንፏል። ዙሪክ በቦዶ ግሊምት 2-1 የተሸነፈበት የትላንት የዩሮፓ ሊግ ጨዋታ ውጤቶች ናቸው። የዩሮፓ ኮንፈረንስ ሊግ ጨዋታዎችም ትላንትና ተደርጎ ነበር። ግን ብዙዎች ሲጠብቁት የነበረው ጨዋታ ቪያሪያልን ከሆፓል ቢር ሼቫ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ያሸነፈበትና ዌስትሃም እንደዚሁ ከሲልክ ቦርግ ጋር ያደረገውን ጨዋታ 3-2 ያሸነፈበት ጨዋታ ነበር ብዙዎች ሲጠብቁት የነበረው። ለዌስትሃም ሶስቱን ጎሎች ያስቆጠሩት ላንዚኒ በፍጹም ቅጣት ምት፣ ስካማካና ዳውሰን ናቸው ሶስቱን ጎሎች ማስቆጠር የቻሉት። ኒስ ከፓርቲዛን ቤልግሬድ 1-1 በሆነ ውጤት የተጠናቀቀበት ሌላኛው የትላንት የዩሮፓ ኮንፈረንስ ሊግ ጨዋታ ነው። ባዚል ከዛልግሪስ ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። እና ሞልዶም በ3-2 በሆነ ውጤት የተሸነፈበት የትላንትናው የዩሮፓ ኮንፈረንስ ሊግ ጨዋታ ነው። ኮሎኝ ደግሞ ስሎቫኮን 4-2 በሆነ ውጤት ማሸነፍ ችሏል። ፊዮረንቲና ትላንትና ተሸንፏል። በኤሮፓ ኮንፈረንስ ሊግ በኢስታንቡል ባሻክሺር ነው 3-0 በሆነ ውጤት የተሸነፈው። ዛሬ የሚደረጉ የአውሮፓ ትልልቅ ጨዋታዎችን እናስቀድም። በፕሪሚየር ሊግ ሁለት ጨዋታዎች ይደረጋሉ ዛሬ ምሽት። አስቶን ቪላን ከሳውዛምፕተን የሚያገናኝ ጨዋታ ምሽት 4 ሰዓት ላይ የሚደረገው። አስቶን ቪላ ጥሩ የሚባል አጀማመር አይደለም እያደረገ የሚገኘው፣ 17ኛ ደረጃ ላይ ይገኛል። ለስቲቨን ጄራርድ ከሲቲ ጋር የመጨረሻው ባለፈው ሳምንት ነው ያደረገውን ጨዋታ በአቻ ውጤት ማጠናቀቁ ትልቅ credit አሰጥቶታል። ግን ከስድስት ጨዋታ አራት ጨዋታዎችን መሸነፉ የሚታወቅ ነውና ጥሩ የሚባል አጀማመር አይደለም ያደረገው። እንደውም ሊሰናበቱ ይችላሉ ተብሎ ከስማቸው በተደጋጋሚ ከሚነሱ አሰልጣኞች መካከል አንዱ እንደሆነ ይታወቃል። ሳውዛምፕተን የተሻለ አጀማመር ነው ያደረገው፣ 12ኛ ደረጃ ላይ ይገኛል። ዛሬ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ኖቲንግሃም ፎረስት ከፉልሃም፣ ሁለቱ ወደ ፕሪሚየር ሊግ ያደጉ ክለቦች የሚያደርጉት ጨዋታ በተመሳሳይ 4 ሰዓት ላይ የሚደረግ ጨዋታ ነው። ኖቲንግሃም ፎረስት 19ኛ ደረጃ ላይ ይገኛል። ይህ ቡድን 22 ተጫዋቾችን ነው በክረምቱ የተጫዋቾች ዝውውር ማስፈረም የቻለው። አንድ ቡድን አዘዋውሯል ማለት ይቻላል። ግን አጀማመሩ ጥሩ አይደለም። ከፉልሃም ጋር ይጫወታል። ፉልሃም በአንጻራዊነት የተሻለ አጀማመር ነው ያደረገው፣ 10ኛ ደረጃ ላይ ይገኛል። 4 ሰዓት ላይ እነዚህ ሁለት የፕሪሚየር ሊግ ጨዋታዎች ይደረጋሉ። በጣሊያን ሴሪ ደግሞ ሳለርኒታና ከሌቼ ጋር 3 ሰዓት ከ45 ላይ ጨዋታቸው ይጀምራል። በፈረንሳይ ሊግ አንድ ደግሞ ኦግዚም ከሎሪያ ጋር ምሽት 4 ሰዓት ላይ ጨዋታቸውን ያከናውናሉ። በእንግሊዝ ፕሪሚየር ሊግ ነገ ወይም ቅዳሜ የሚደረጉ ጨዋታዎችን ለመጥቀስ ያክል ወልቭስ ከማንቸስተር ሲቲ 8 ሰዓት ከ30 ላይ ጨዋታቸው ይጀምራል። ኒውካስል ከበርንማውዝ 11 ሰዓት ላይ የሚደረግ ጨዋታ ነው። ቶትናም ከሌስተር ሲቲ 1 ሰዓት ከ30 ላይ የነገ እንግሊዝ ፕሪሚየር ሊግ መርሃ ግብር ነው። ሌስተር ሲቲ 20ኛ ደረጃ ላይ ይገኛል። መጥፎ የሚባል አጀማመር ነው ያደረገው። ምንም ጨዋታ ማሸነፍ አልቻለም። ቶትናም በአንጻሩ አንድም ጨዋታ አልተሸነፈም። ስለዚህ አንድም ጨዋታ ካልተሸነፈው እና ምንም ጨዋታ ካላሸነፈው ቡድን እርስ በርስ ነገ የሚገናኙበት ጨዋታ ነው የሚያከናውኑት። ግን ቶትናሞች በአውሮፓ ቻምፒየንስ ሊግ በስፖርቲንግ የደረሰባቸው የ2-0 ሽንፈት በደንብ ቆንጥጧቸው ወደ ፕሪሚየር ሊጉ ጨዋታ የሚመለሱበት ነው የሚሆነው። የነገው ጨዋታ ወሳኝ ነው ለአንቶኒዮ ኮንቴ። ለሌስተር ሲቲ ብሬንዳን ሮጀርስን በተመሳሳይ እጅግ በጣም አስፈላጊ ጨዋታ ነው ከሽንፈት ለመውጣት። 1 ሰዓት ከ30 ላይ ጨዋታው ይደረጋል። በነገው መርሃ ግብር ላይ የሚያደረግ አንድ ጨዋታ አለ። ብራይተን ከክሪስታል ፓላስ ነገ ተይዞለት ነበር ጨዋታው ይደረጋል ተብሎ መርሃ ግብር፣ ግን የማይደረግ ጨዋታ ነው። እሁድ ዕለት ሁለት መርሃ ግብሮች አይከናወኑም። ማንቸስተር ዩናይትድ ከሊድስ እና ቼልሲ ከሊቨርፑል የሚያደርጉ ጨዋታ እሁድ ዕለት የማይከናወኑ ጨዋታዎች ናቸው። ግን ብሬንትፎርድ ከአርሰናል እና ኤቨርተን ከዌስትሃም የሚያደርጉ ጨዋታ ደግሞ እሁድ ዕለት የሚደረጉ እንግሊዝ ፕሪሚየር ሊግ መርሃ ግብሮች ናቸው። በጣሊያን ሴሪ ቦሎኛ ከኢምፖሊ፣ ስፔዚያ ከሳምፕዶሪያ፣ ቶሪኖ ከሳሱሎ ጨዋታቸውን ያከናውናሉ። በስፔን ላሊጋ ማዮርካ ከአልሜሪያ፣ ባርሴሎና ከኤልቼ፣ ቫሌንሲያ ከሴልታ ቪጎ፣ አትሌቲክ ቢልባኦ ከራዮ ቫይካኖ የነገ የቅዳሜ የስፔን ላሊጋ መርሃ ግብር ነው። በጀርመን ቡንደስሊጋ ጥሩ አጀማመር ያላደረገውና 17ኛ ደረጃ ላይ የሚገኘው ባየር ሊቨርኩሰን ከቨርደር ብሬሜን ይጫወታል። ያሸንፋል ተብሎ ሲጠበቅ የሚሸነፈውና ይሸነፋል ሲባል የሚያሸንፈው ቦሩሲያ ዶርትሙንድ ደግሞ ከሻልክ ጋር ይጫወታል። ኦግስበርግ ከባየር ሙኒክ ጋር አጀማመሩ ጥሩ ነበር፣ ግን ባለፉት ሶስት ተከታታይ ጨዋታዎች ላይ በአቻ ውጤት ነው ያጠናቀቀው። የጀርመኑ ኃያል ክለብ ነገ ከኦግስበርግ ጋር ይጫወታል። ስቱትጋርት ከአይንትራክት ፍራንክፈርት ጋር፣ ቦሩሲያ ሞንቼግላድባህ ከአርቢ ላይፕዚግ ጋር የሚያደርጉት ጨዋታ የነገ የጀርመን ቡንደስሊጋ መርሃ ግብሮች ናቸው። በመጨረሻም የሮጀር ፌዴረርን ስንብት በተወሰነ መልኩ ለማንሳት ያክል ከ20 ዓመታት በላይ በሜዳ ቴኒስ ስሙንና ክብሩን የተከለ ታላቅ ስዊዘርላንዳዊ የሜዳ ቴኒስ ኮከብ ነው። ብዙዎች የምንጊዜም ኮከቡ የሜዳ ቴኒስ ተሰናበተ ብለው ነው እየጻፉ የሚገኙት። የ41 ዓመቱ ሮጀር ፌዴረር ከ20 በላይ የግራንድ ስላም አሸናፊ ነው። በአጠቃላይ ከ103 በላይ ዋንጫዎችን በሜዳ ቴኒስ ማንሳት ችሏል። በ14 ዓመቱ ነው የሜዳ ቴኒስ ውድድር የጀመረው እና ብዙዎች ያኔ ገና በ14 ዓመቱ የሚጫወትበትን አጫወት ሲመለከቱ ለረጅም ዓመታት በትልቅ ደረጃ መጫወት የሚችል እንደሆነ ሲናገሩ ነበር። ያንን በደንብ ያሳያቸው የሚመስለው ከሴሬና ዊሊያምስ በኋላ የተሰናበተ ሌላኛው ኮከብ የሜዳ ቴኒስ ተጫዋች ሆኗል። ከሮጀር ፌዴረር፣ ከራፋኤል ናዳል እና ከጆኮቪች ብዙዎች ማን ነው የምንጊዜም ትልቁ የሜዳ ቴኒስ ተጫዋች ብለው ለምርጫ ይቸገራሉ። ግን በብዙዎች ባዩዋቸው መረጃዎች ላይ ሮጀር ፌዴረርን በቀዳሚነት የሚያነሱ ሰዎች ይበዛሉ።
እናመሰግናለን አፈወርቅ አበበ ለስፖርታዊ ጉዳዮች።